ጤና ይስጥልን በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምንውላችኋል። የ65 ዓመት ዕድሜ ባለጸጋ እንግዲህ ወንድ ልጅን ተገላግሏል። ይህ አነጋጋሪ ክስተት ነው። ይህንን መረጃ ለእናንተ ለውድ ተመልካቾቻችን ለማድረስ ገርጂ ከቅዱስ ጊዮርጊስ ቤተክርስቲያን ጀርባን በሚገኘው መኖሪያ ቤታቸው ተገኝተናል። እንድትከታተሉ ጋብዘናል። የካሜራ ባለሙያችን አንተናየው ደምሳሽ ነው። እኔም ተሻገር ጣሰው አስተናግዳችኋለሁ። አብራችሁን ቆዩ። መልካም አመሰግናለሁ። እንኳን ማርያም ማሮት።
ማርያም ታኑራችሁ።
እስቲ በመላው ዓለም ለሚገኙ ተመልካቾቻችን ራስዎትን ያስተዋውቁልን።
ስሜ ስንዱ ሰውነት ይባላል።
መልካም። እስቲ የት ነው የተወለዱት? ለትውልዱ ያጫውቱን።
ጎንደር።
ጎንደር የት?
ስማዳ።
ስማዳ። መቼ ነው ማለት ነው? ዓመተ ምሕረቱን ያስታውሱታል?
የመጣሁበት
የተወለዱበትን።
የተወለድኩበትን ያላውቅም።
እዛ በምን ስራ ነበረ የሚሰሩት የነበረው?
ገጠር ያው ወፍጮ፣ ያው እንግዲህ ያው የገጠር ስራ ነው።
እርሻ ምናምን ነው።
አዎ፣ ያው አረም ጉልጓል ነው። ሌላ ስራ የለም።
መቼ ነበር ወደ ትዳር ዓለም ውስጥ የገቡት የነበረው?
የት?
ወደ ትዳር ዓለም ውስጥ
በፊት አልነበረኝም። በፊት አልነበረኝም። ምክንያቱም ራሴ ብቻዬን ነው የምኖረው። ብቻዬን ስኖር ስኖር ያው ይሄ ሰውዬ መጣ። ይሄ ሰውዬም ስመጣ ጠላ ሸጥ ነበር። ጠላና አረቄ ነበር የሚሸጠው። ከዛ በዛ ሰዓት የሚጠጣ ነው የመሰለኝ። ምክንያቱም ሲመጣ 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 እኔ አላውቅም። ከዛ ሲመጣ አይ ወንድ ደግሞ ምን ያደርጋል ደግሞ የአዲስ አበባ ወንድ እላለሁ። አሁን ከዛ ሲል ሲመጣ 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 አሁን መጨረሻ የግንቦት ልደታ መጣ። ከዛ እንደውም ጎረቤቴ አዋተን እናርዳለን የግንቦት ልደታ። አሁን መጣ። አይ ተዋወቁት፣ አንቺ ስንዱ በቃ ደብቀሽ አለኝ። አይ ኧረ ደብቄ አይደለም አልኩና ከዛ ተዋወቅ ከነዚህ ከጎረቤቶቹ ጋር ማለት ነው። ከዛ አሁን ከመጣ ያው 3 አመቱ ነው። 3 አመት ሙሉ ግን ስንኖር እሱ ለኔ ነው፣ እሱ ልጆች አሉት። እሱ ግን አንድ ፍጥረት ብትፈጥሪ ይላል። ምክንያቱም እኔ ወልጄም ስለጠፋችብኝ ልጄ ከዛ ወዲህ ወልድም ሀሳቡም አልነበረኝ። አሁን ግን በቃ ለኔ ነው ሁሌ የሚለው። አሁን በቃ ከፈጣሪ ጋር ነው ያልጣላ የምለው። ግን አሁን እኔ እርግዝና ይሆን ምንም እኔ ምንም አሁን ሲረገዝ መታመም አለ ማስታወክ አለ። እኔ ግን አያስታውከኝ እሰራለሁ። ይኸው አትክልቴን እያመጣሁ ጠዋት 11 ሰዓት ተነስቼ አትክልት አመጣለሁ። እንደውም ቀለል ካለ እኔ ነኝ ተሸክሜ የምመጣው ጎመኑን ቄጠማውን ተሸክሜ፣ ሲበዛብኝ ነው በባጃጅ የምመጣው። ሲበዛ ግን ከማንኳተት እቃው ስለሚከብደኝ ባጃጅ ጭኜ ይዤ እመጣለሁ እንጂ ይሄ ድካም እርግዝና ምናምን አልቆም። ስፌት ራሱ እየሰፋው እሸጣለሁ። አሁን የሄደ ሰው መታመም የለም። ዓርብ ዕለት ራሱ ስሰፋ ነው አልኩ። ዓርብ ዕለት ስሰፋው አልኩኝ። ከዛ እንደውም ሆዴ ውስጥ የሚገላበጠው ምን አልማዝ የምትባላል ጊዮርጊስ እንደውም ዳቦ የምጋግራለ የዳቦ ትጋግራለ ለጊዮርጊስ የሚሰጥ አሁን እሷ በዚህ ታልፋለች። ኧረ አልማዝ አልኳት፣ እንደው ሆዴ ውስጥ የሚገላበጣለ እንደ ሽል አልኳት። እንዴ እንደው በቸር ላይ ያዝሽና አለች። እንደዚህ ሆዴን ያዘችና ምንድን ነው ኮሶ ይሆናል አለች። እንዴ ኮሶ እንደዚህ ያደርጋል ስላት አዎ አለች። ስትለኝ እኔም አሞኝ እንደዛ ያበሻው ግን 2 ቀን ተጠጥቶ ጥላ አይወድም አለች። ኧረ እኔ ልዳን እንጂ ችግር የለውም አልኳት። የሚዋጥም አለ ሽሮብም አለ ሌላም አለ እኔ አላውቅም ስላት እገዛልሻለሁ እገዛልሻለሁ አለች። ግን ሮብ ይሆን ሐሙስ ይሆን እኔ አላውቅም፣ ቀኑ ጠፋብኝ። ቅዳሜ ጠዋት ግን ተነስቼ ይህን አትክልት መደብኩና እሱ ነው ልጅ እናንጣ ሲለኝ አይ እኔ ዛሬ ወገቤና እግሬን አሞኛል አልኩ። አይ እንግዲያስ ያለሽን አጣሪና ነገ ጧት ታመጫለሽ አለኝ። እሺ አልኩና ያንን ደውሎ ደግሞ ሀርሽ ሲለኝ አረ ዛሬ አሞኛል አልኩ። ከዛ ያንን ምጣድ ለኩሽልኝ ብዬ እሷ እናቴ ከዛ ስለኩስልኝ ሁለት እንጀራም ላውጣ ሶስት እንጀራም ላውጣ አላውቅም። ከዛ ልክ እንሽርቷ ፈነዳ። ከዛ ሲፈስ ከዛ ደወልኩና ዛሬ ፈሳሽ አለ አልኩ። እንዴ ምንድን ነው ፈሳሽ? ከዛ ደነገጥኩኝ አይቼውም አላውቀው ስለሆነ። አሁን ከዛ ከሂጂ ሐኪም ቤት ስለ ቆይ ትንሽ ልተኛ አልኩ። አሁን መልሼ ተኝ ሀርሽ ስለ ቆይ ትንሽ ልተኛ፣ ኧረ ሂጂ እባክሽ እንደው ሐኪም ቤቱ ለምንድን ነው የፈራሽው አለ።
ከዛ ቆይ ልተኛ አልኩት። አሁን ከዛም በኋላ እዚህ ንጉሴን ጎረቤቴ እንደጎለና ንጉሴ ለየሺ ስልኩን ስጣት አለ። መጀመሪያ እሱን ሲጠይቀው አረ ስንዱን እስቲ ብቅ በለና ሲለው አረ እንጀራ እየጋገረች አይቻታለሁ አለ። አረ አሞኛል ብላለች አለ። ከዛ ለየሺ ስጣት ስልኩን ሲለው ከዛ ሰጣትና አረ የሺ ፈሳሽ አለኝ ብላለች፣ አረ ሐኪም ቤት ቶሎ ይዘሻት ሂጂ ብላትና ትደነግጥና ይዛ ትሄዳለች። ልጅ ያላት ልጇንም አልያዘ በድንጋጤ። ከዛም በኋላ ለኩ እዚህ ሐኪም ቤት ስሄድ 220 ብር ካርድ እንደውም አልነበረኝም ብር ከሱ ጋር ላክልኝ ብዬ ላከልኝ 200 ብር፣ 20 ብር እኔ ነበረኝ። አሁን ከዛም በኋላ ብሉ እዛ ሽንት ስጭኝ ስሰጠው እርጉዝ እኮ ነሽ አለ። እኔ እርጉዝ እንደሆንኩ አላውቅም አልኩ። እንዴ ይሄኔ አላለኝ። እኔ አላውቅም አልኩ። እንዴ አለ አይከብድሽም አለኝ። እኔ አይከብደኝም አልኩት። እርጉዝ እንደ አይታ ሆዴም አያስታውቅም ደግሞ እኔ አላውቅም አልኩት። እንዴ እንዴት አታውቂም ሰውም የለ አለኝ። እኔ አላውቅም አልኩት። ከዛ ስለው ግሉኮስ ይሰጥሻል አለ። ከዛ 7 ሰዓት ከስንት ሆነ አላውቅም። ስንት ሰዓት ያልቃል? ለአዳሬ ነው ስለው ኧረ አይደለም አለ። ታዲያ ስንት ሰዓት ያልቃል? 8 ሰዓት ያልቃል። ከዛ 8 ሰዓት ያልቃል ስለው ከዛ ብር ይዘና 600 ብር ብሏል የግሉኮሱ ስለው ከዛ ግሉኮሱ አለቀ። ወደ ቤት እንዳትመለሱ ሊወርድ ይችላል አለ። ሊወርድ ይችላል ሲለኝ የሚያስወርደኝ ነው የመሰለኝ እንጂ በአካል እንደዚህ። ከዛ እሺ አልኩና አንዳንድ ባጃጁ ያው አንዳንድ ሰው ስለሚጭን እኔም ብቻ ይዞ ሄደና እሱ በአንድ ባጃጅ እኔ በአንድ ባጃጅ ስንሄድ እዛ ባለ ባጃጁ ያውቀው የነበረ ምን ሆኑ ማዘር ሲለኝ እኔ እንጃ አልኩ። ከዛ ስለው እዛ ደረስኩኝ። ድንገት ገባሁ እንትን መብራት ኃይል። ከዛ ስገባ ምን ሆነሽ ነው ሲሉኝ ፈሳሽ እየፈሰሰኝ ወረቀትሽን አምጪ ሲሉኝ ክትትል የለኝም አልኳቸው። እንዴት አሉ። እኔ ክትትል አላውቅም አልኳቸው። እንዴት አታውቂም ሲሉ ይህን ያህል ጊዜ ስንኖር ያለ እኔ ምክንያቱም ልጅ ስለሞተ ከዛ ወዲህም የምወልድም አልመሰለኝም።
መቼ ነበረ የሞተችው ልጆት?
ቢያንስ ቆይታለች 9 ዓመት ይሆናታል።
እዚህ ጎንደር ነው አዲስ አበባ?
እዚህ።
እዚህ okay።
አዎ። አሁን ከዛ እዛ ወዲህም እኔ የምወልድም ልጅ የሚሰጠኝም አልመሰለኝም። እንዴ እንዴት እንደዚህ ታያለሽ? ሰው በ70 ዓመት በ80 ዓመት በ90 ዓመት ይወልድ እንዴ አለኝ። እኔ እንጃ አልኳት። እዛ ስላት ዶክተሮቹ ዝናብ ነበረ ራጅ የሚያነሳው ተጠርቶ መጣ። ዝናብ ነው ወረቀት ይሁን ፌስታሉን ቅንጭላቱ ላይ አድርጎ መጣና አነሳኝ። እና እርግዝናሽን አታውቂም? አያውቁም አለኝ። እኔ አላውቅም አልኩት። እንዴት አለኝ። ትልቅ ልጅ እኮ ነው አለኝ። እኔ አላውቅም። ከዛ እንዴት ነው አቀማመጡ? እንዴት ነው ችግር አለ ስለው ችግር የለም አለኝ። ራሳቸው እርስ በራሳቸው በእንግሊዝኛ ስለሚነጋገሩ ችግር ያለ ነገር መሰለኝ። ከዛ እንዴት ነው እነግርሻለሁ ልጨርስና አለኝ። እሺ አልኩት። አሁን ከዛም በኋላ ሁለት ዶክተሮች አብረውኝ ሄዱ። አሁን ከዛ ልብስም አልያዝንም። እንደውም ቢጃማ እሱ ገዝቶ ነው አልያዝንም። ወደ ቤትም አልተመለስንም። አሁን ከዛ ልብስ ይዘና ሲባል ጎረቤት ደግሞ ጋቢ ይዞ ወደ ልብስ አልያዝንም። የለበስኳት ይቺ ቀሚስ ብቻ ናት። ይችን ለብሼ ሻርብ ይችን ለበስኩ። በቃ እንደዛ ነው የሄድኩት። አሁን እዛ እሱ ቢጃማ ገዛ ልብስ አንጣ ሲሉት ቢጃማ ገዝቶ አስቀምጦ ይዞ ከዛ ያንን ቢጃማ ለብሼ መጣሁ። እዛ ልክ ዘውዲቱ ስገባ አመመኝ። ከዛ እያመመኝ ሲመጣ በቃ መሄድም አቃተኝ። አሁን ከዛ ወንድም ያለ ባህር ዳር ደግሞ ለሱ ደወልኩለት። ታናሽ ወንድም ያለ እሱ 3 ወልዷል። አሁን እዛም በኋላ ስደውልለት አሁን ከዛ እንግዲህ ለክፉም ለደጉም ልደውልልህ አልኩት። እና ሲለኝ እኔ ሳላውቀው አርግዣለሁና ልወልድ እየሄድኩ ነው። እንዴ እንዴት አታውቂም? ያንቺ ትንንሹ እያወቁ እንዴት አታውቂም? የወር አበባሽ እንኳን ሲቀራል። እኔ ወር አበባ አንዴ ቀረ በቃ አላወቅኩትም።
መቼ ነበረ የቀረው? ቆይቷል።
በቃ ቀረና በ2 አመቱ መጣ። አምና መስከረም ላይ መጣ፣ በዛው ቀረ። ከዛ ወዲህም አልመጣም። አሁን ከዛ እንዴት አታውቂም ግን በዚህ መሀል አይወቀስም ሰው አለኝና እኔ ከአንድ ነገርም ብሆን ልደውልልህ ብዬ ነው። እሱም ደውይለት እስቲ ሲለኝ ከዛ ደወልኩለት። ከዛ ደግሞ ሲደውልለት ለሱ ወልዳለች እኮ አለ። እውነት ወልዳ ነው ሲለው አዎ ወልዳለች አለ። አሁን እዛ 3 ሰዓት ተኩል አሉ እነሱም ቀጠሮ 3 ሰዓት ወለድኩኝ። ከዛ ለዶክተሮቹም ደግሞ እነዚህኞቹ አብራርተው ስለነገሯቸው ክትትልም የላትም ተሎ አፍጥኑላታል። ያው በምጥ ነው የወለድኩት። ምጤም አልጠናብኝም፣ በምጥ ነው የወለድኩት። ከዛ ልጄን አዋልደው አንጥተው ሲሰጡኝ ጠባ። ልጄ ደግሞ ሲጠባ በቃ ጤነኛ ልጅ በቃ ውስጤ ነው የተደሰተው። ለምን ብዙ ነገሮች አይቻለሁ። እየሰራ ቢያንስ አንተ እዚህ ጋር ዘርም ግድ አለ ብዙም ባይሆን እሱ ይላሉልኝ። እኔ ለእኔ አይደለም ስንዱ አንቺ አንድ ዘር ቢኖርሽ ይላል። በቃ ሰው ለፍቶ ለፍቶ ዛፍ እንኳን ተቆርጦ አለምልሞ ቁጥቋጮ አይደል የሚያገለግለው ይላል። ምክንያቱም እኔ አሁን መጣሁ ከሀገሬ ብዙ ነገሮች ሰርቻለሁ። ይህን ሰራውን ብል ከሀገሬ እንደመጣሁ ሰው ቤት ገባሁ። ከሰው ቤት ስገባ ሰው ቤት ስገባም ታማኝ ሆኜ ነው የምሰራው። የሰው እንደዚህ ስሙኒ እንዲከተለኝ አልፈልግም። እንዴ የት ነው ሀገሯ ይላሉ። ኧረ እሷ ጎንደር ነው ይላል። ከዛ ሲሉ እስቃለሁ እየሳኩ፣ ምክንያት የልቤን በልቤ አድርጌ እየሳኩ ነው። እንዴ ይህቺ ልጅ ዘመዳችሁ ናት ይላል። አይ ዘመድ አይደለችም ይላታ። እንዲሁ ባዳ እንደዚህ ስቆ ሲያሳልፍ እንዲሁ አይተን አናውቅም ይላል። ከዛ ስል ትምህርቱን አስገቡ ተማርኩ። ወደ አምስት ሳልፍ ነው የተውኩት ትምህርቱን ራሱ። በመሀል ታመምኩኝ፣ ትምህርቱን ተውኩት። ቢያንስ ስሜን እጽፋለሁ። አሁን ያ ሆኖ ሰው ቤት ገባው፣ ቀን ስራ ሰራው። ቀን ስራ አራተኛ ፎቅ ድረስ ቦለኬ ተሰራ እየተሸከምኩ ሰራ። ጉልበቴን ወደ ኋላ አላልኩም እስካሁን ወደ ኋላ እዚህ እስካሁን ድረስ። እኔ አሁን ይህች እህት ያለች አምና ነው አባቴ የሞተው። አሁን የመጨረሻ ልጅ ናት፣ ግን ትልቅ ሰው ነው የምትመስል። አሁን እሷን ያመጣዋል ለምንድን ነው የመጨረሻ ልጅ የሰው ያማታል፣ የሚጥል በሽታ አላት፣ ምን አላት። ከዛ አክስቶች አሉ የሰው ሰው ይዘሽ ተምትሄጂ እስቲ ይህችን ይዘሻት ሂጂ ስትለኝ ወንድሜ ሞቷል፣ የእሷ ተከታይ ታላቅ። እኔ በመሀል ብትሞትብኝስ ምን ገለጽ ብትሞት ትቀብሪያት እንደ ወንድምሽ አለ። ነገሩ እውነታቸው ነው።
እርስዎ የመጀመሪያ ልጅ ኖት?
እኔ የመጀመሪያ ለአባቴ። አሁን ከዛ ተሞተችም ተቀብሪያታለሽ ይዘሻት ሂጂ አለ። ከዛ እሺ እያለች ስትመጣ እውነትም ያው ብዙም እንትን ባትል ትሰራለች። በቀደም እንደዚህ ድንገት ብቻዋን ነው ያደረችው እየፈራች፣ ፈሪ ናት፣ ትፈራለች። አሁን ምን አሰብኩ እኔ እንደዛ ተይዤ ለእሷ ነው ያሰብኩት። እዚህ ጋር ግን ጥለው ቢገቡባት አታውቅ ሰው በቃ የሚለው በቅንጭላት እንጂ አሁን እሷ ናት በቃ እሷን ይዤ መጣሁ። በቃ አሁን ወንድሜ ራሱ ምን ይላል፣ ልጅ የለሽ እንኳን እሷን ይዘሽ ይላል። አሁን ቤተሰቡ እንዳለ ተደሰተ። ምክንያቱም ሁሉም ተስፋ ነው የቆረጠው። እነሱ አይደለም እኔ አይደለሁም፣ እነሱም ተስፋ ቆርጠዋል። አትወልድም በቃ አትወልድም። አሁን እዚህ ጎረቤት ራሱ እንዴ በምኗ ይዘው ነው እሷ አትወልድም እያረጋገጠ ነው ሰው ራሱ የገባው። እንዴት በምኗ ይዘው እርጉዝም አይደለችም እኮ።
ሆዶ መግፋ አልገፋም ነበር።
አልገፋም። በምንም እንደያዝኩትም እንጃ። ምክንያቱም እዚህ ጎንበስ ምንም የለም።
ምንም ስሜትም የለም ውስጥ።
ይገላበጣል። ግን የሚገላበጠው ያው ኮሶ ነው ነው የሚለው ነው። ኮሶ ምን አይነት
ከዛ በፊት ኮሶ ታይቶት ነበረ?
በልጅነቴ ነው። አሁን በልጅነት ይታይ ነበር። ግን ምን አይነት አውሬ ነው ሆዴ ውስጥ የገባ? ግን እሱ ሁል ጊዜ ምን ይለኛል፣ አንቺ ሐኪም ቤት ሂጂ ወይ አንዱን እኔ በዚህ ባልታመነ ጊዜ አንዱን ነገር ይሉኛል። አይ በቃ ይሄ በቃ በዚህ ነው እንጂ ሌላ ምንም ከስራ ወደ ኋላ ሳልል ከስራ እንጃ ጠጁላ እሰራለሁ። ኮንትራት ነው የምሰራው። ጠላውላ ኮንትራት እሰራለሁ። ያ ሁሉ እሰራለሁ። ያን ሁሉ ስሰራ ግን አይሰማኝም። ይሄ መታመም ምናምን የለም። ምንም አይከብደኝ። ሰው አሁን ይከብደዋል፣ ትንሽ ይታወቀዋል። ምንም አይታወቀኝም።
ብዙ ጊዜ ሴቶች ሲያረግዙ የሚያምራቸው ነገር አለ። እርሶስ ያማሮት ነገር የለም?
ያማረኝ ነገር የለም። የግንቦት ልደታ ብቻ ጠላ አሰኘኝ።
ጠላ።
የግንቦት ልደታ።
ከዛ በፊት አምሮት አልነበር?
ምንም ነገር አላማረኝ። እዛ የግንቦት ልደታ ጠላ አማረኝና ኧረ ጠላ አማረኝ ዛሬ ስለው እሷ ሞት ደግሞ ምን ያደርግልሻል ሲለኝ ኧረ አምጣልኝ አምሮኛል ጠላ አልጠጣም። ከዛ በሃይላንድ እሷ ጋር ሄደውና እስቲ ለእሷ ማሳያ ለሌላ ጊዜ አልኩትና በሃይላንድ ይዞልኝ መጣ። ያንን ጠጣው። አንድ ቀን ደግሞ የሰር ነው ምስር ወጥና አልጫ ሁለቱም አንድ ምስርና ክክ ይበላል። የቱ ጋር መብራት የፍየል ስጋ የሚታረድበት አሁን እዛ ሲበሉ በስመ አብ እዛ መንገድ ላይ የሚበሉት ስጋ ወጥ አሉ። ምን ነው ስጡኝ አልጫ ወጥ እየበሉ ወይ አዝዤ ብበላ አንተ ሊያመኝ ነው መሰለው አለ። ታዲያ ስጡኝ አታያቸውም ነበር አለኝ። አረ አላልኳቸውም ፈርቼ አልኩት። እንዴ ከዛ እዚህ መጣሁና ሰርቼ በላሁ። ግን እንደዛ አይሆንም እንጂ ሌላ ምንም ያማረኝ ነገር የለ፣ ያስጠላኝ ነገር የለ። እሱም ያስጠላኝ የለም። እበላለሁ ቡናም እንደፈለግኩ ነው እንጂ ምንም የሚያስጠላኝ እንጂ እኔም እኮ እሱ ነው የገረመኝ። የሚያስጠላኝ ቢኖር የሚያምረኝ ቢኖር በቃ አይደንቀኝም ራሱ።
መቼ ነበረ የተወለደው?
በ15 እንትን አልኩ። ያው በ16 አይደል የሚቆጠረው? 3 ሰዓት ተኩል ነው የወለድኩት። ስለዚህ አሁን የጀመረ በ15።
ምጡ ማለት ነው።
አዎ።
ስንት ሰዓት ላይ ሌሊት ነው ወይስ ቀን ላይ ነው?
አይ ሌሊት ያው 3 ሰዓት ተኩል።
ሲገላገሉ ምን አይነት ስሜት ተሰማዎት?
ልጄን ሳየው በተለይ በጣም ነው የተደሰትኩት። ከመጠን በላይ ነው የተደሰትኩት። ልጄን ሳየው እኔ እንጃ ለሰው እንደው እኔ አላውቅም እንጃ በጣም ከመጠን በላይ ሁሉም ተደስቷል። ደግሞ እኔ እንጃ።
የአካባቢው ሰው ምን አለ? አሁን ስንዱ ተገላግላ መጣች ሲባል የአካባቢው ሰው ምን አለ?
አላመኑም፣ ጭራሽ አላመኑም። ምንም ማንም ሰው ያመነ የለም። ህፃኖቹ ላይ እየመጡ ነው የሄዱት። አሁን ሳያላ አያምኑም። ስንዱ ወንድ ልጅ ወለደ ሲሏቸው ይመጣል። አሁን ዛሬ ራሱ ሲመጡ ነው ያረፈዱት ህፃኖቹ። ኧረ እሷማ አትወልድም ይላሉ። የህፃኖቹም ሲመጡ ነው ያረፈዱት። እንኳን ህፃኖቹ የጎረቤት ራሱ አላመኑም። እሱ አሁን አብሮኝ ነው የሚኖረው፣ ግን እሱ ደውሎለት እሱ ሲደውልለት ለሱ ለጎረቤቴ ሲነግረው ወለደች ሲለው እንዴ ጋሽ ሀብቴ ወለደች አለ። ኧረ እኔ አላምንም ነው ያለ። ሁሉም አላምንም። ምክንያቱም እዚህ ፊት ለፊት ያሉት ራሱ እንዴ በምኗ ይዛው ነው ይላሉ። በቃ በምኗ ይዛው ነው። ምክንያቱም እኔ ሆድ የሚገፋ አውቆ ነበር እኔ ራሴ። አሁን ያቺ የመጀመሪያ ልጅ ሳረግዝ ሆዴ በጣም ትልቅ ነበር። ሁለት መንታ ነው ያረገዘችው ነበር የምባለው። አሁን ግን እኔ ላርግዝ ምን ልበል እኔ አላውቅም። ምክንያት የመድከም ስሜትም ቢኖረኝ ግን ይደክመኛል። እየደከመኝ እያለ ግን አይ ጉልበት እያለቀ ነው እላለሁ። በቃ አሁን አንዳንዴ ሲደክመኝ እሷን እህቴን ነይ ዕቃ አንሺና ስጫቸው እላታለሁ። እኔ ቁጭ ብዬ ማለት ነው። አሁን ቁጭ ብዬ መድበውና ለመነሳት ሲያቅተኝ የሚወስዱ ካሉ አንሱና ውሰዱ እላቸዋለሁ። ከዛ እነሱ ደግሞ ና አንሺና ስጭን ሲሉ ና አንሺና ስጫቸው እየሰፋው እያለ ለመነሳቱ ሳይሆን ለስፌቱ ጓጓለሁ። ለዛ ለስራ ነው የምጓጓ። አሁን ያንን ስፌት ደግሞ ሽጬ ለእቃ ማገላበጫ ቢሆነኝስ በቃ ያ ስፌት እሸጠዋለሁ። 200 ብር 250 ብር ይገዛኛል ሰው። እና እንግዲህ ይሄ ነው።
እዚህ ቤት ተከራይተው ነው ወይስ?
ተከራይቼ።
ምን ያህል ነው የሚከፍሉት አሁን?
2000።
ውጪ ምንድን ነው የሚሸጡት?
ያው አትክልት፣ ያው እኔ በፊት በሽታው እንትን እያለ ሳይሆን አሁን በዚህ ማር ቤት ሽንት ቤት አለ በዚህ በውስጥ ይሄ የስራ ቦታ ስለሆነ ነው 2000 ብር ነው። እና ደግሞ ጠላው ያው የስራው ባህሪ ነው 2000 ብር የሚያደርገው። ውሃ የለውም በእርግጥ ግን ያው የስራው ባህሪ እኔም ደግሞ ተጎድቼ የምከፍለው አንድ ነጻነት አለው። የአሁን ክራይ ግን ብትከራዩ ጭቅጭቅ አለ፣ ብዙ ሰላም የሌለው ቤት አለ። ወይም አጮህጅብኝ አለ ወይም መብራት አለ። መብራት አሁን ራሳቸው ይከፍላሉ ከቤት ክራው ላይ ማለት ነው። 2000 ብር አለ ከ100 ብር ይከፍላሉ ለአምፖል ብቻ ማለት ነው። ሪዶንም ካለ ለዛው እንጂ ሌላ የስቶፍ ምናምን አልጠቀምም። ግን ሰላም አለው ቢያንስ 2000 ብር ከፍዬ 24 ሰዓት ቢጨፈርበት ሰላም አለው። ሌላ ነገር የለውም። ቆርቆሮ ነው ሌላ የለውም እንጂ ያው እዚህ 4 አመት ነው ከገባሁ።
እዚህ አሁን ሳይ ቤቱ ክረምት ላይ ሲመጣ ጎርፍ አያስገባም?
ኧረ ያስገባ እንጂ በዛ በበሩ ያስገባ እንጂ። ይሄንም እኮ እኛ ነን የደለደልነው እንጂ የአዲስ አበባ ቤት የምታውቀው ቤት ክራይ ሲያገኙ በላያችን ላይ ቤት ክራይ ሲያከራዩ እኔም በድንገት ነው የገባው። እኔው ደልድዬ ነው አሁን የገባሁት። ግን በሰዓቱ ስደለድል አሁን የስንት ላስቲክ መሰለህ ያለ አዎ፣ አንዱ ሲቀደድ መልሶ አንዱ ሲቀደድ መልሶ ነው እንጂ ያስገባል እንዴ።
ውስጡ?
ያው ማስገባቱ እያለ ግድ ነው እንጂ ግዴታ እኮ ነው። አማራጭ የለም።
የወለዱት ጾታ ምንድን ነው?
ወንድ።
ወንድ ነው። እስቲ ባለቤቶት ከእርሶ ጋር ያግዞታል በስራ?
አዎ፣ ኧረ ጎበዝ ነው፣ ጎበዝ ነው፣ ጎበዝ ነው። እሱ አሁን በቀደም ራሱ እንግዲህ አንዱን ሁሉ ፈተና ማለፍ ብቻውን ማለት ነው። አሁን እኔ ብሞትም ብትድንም ብሎ ነው የሄደው አይደል? ብሞትም ያው ሬሳዬን ይዞ ሊመጣ ነው የሄደው። ሰውም አላስከተለም። ብድንም ያው ይዞ ሊመጣ ነው። ብሩንም ሁሉንም ራሱ ተቋቁሞ እንደዚህም አሁን እኔ ከወለድኩ ጀምሮ ራሱ ነው የሚሰራ። ልጅቷም ትሰራለች፣ እሱም ይሰራል፣ ይሰራል፣ ይሰራል።
ምን አይነት ባህሪ ያለው ባለቤቶ?
ባህሪው ለእኔ ጥሩ ነው። እንግዲህ ለውጩ ለእኔ ጥሩ ነው። ለእኔ እንደ አባትም እንደ ወንድም እኔ እንጃ እኔ ከባድ ነው ብቻ ለእኔ ጥሩ ነው።
እድሜዎት ስንት ነው?
65።
65። አሁን ልጁ እንዴት ነው? በሙሉ ጤንነት ላይ ይገኛል?
የሕክምና ባለሙያዎች ምን ምን አርጉ አሉት?
ምንም አድርጉ አላሉ። ያው የክትትል ወረቀት ሰጡን፣ ካርድ፣ በአካባቢያችሁ ክትባት ውሰዱ አሉ። ምንም አላሉ። ችግር አለ ወይ ስላቸው ችግር የለም ነው ያሉት። ምንም ያሉት ነገር የለም። የልደት ካርዱን ሰጥተዋል። ችግር የለም ነው ያሉት።
በሙሉ ጤንነት ላይ ነው የሚገኝ።
ሙሉ ጤነኛ ነው ነው ያሉት። ችግር አለ ስላቸው ችግር የለም፣ ምንም ችግር የለም ነው ያሉት። እንደውም ያችኛዋን ካርድ ሲሰጡኝ እንደውም ይችኛዋ የልደት ካርድ የምትባላለች አይደል? እሷ ስላቸው እሷንን ደግሞ ሌላ ጊዜ መተሽ ውሰጂ አሉ። እሱ ሂዶ አመጣ እንጂ ሌላ ችግር የለውም። ምን ጤነኛ ነው ነው ያሉኝ። እንግዲህ ለኔ እስካሁንም ደህና ነው ደግሞ እስካሁን አሁን እንደ ልጅ የማያለቅስ ያው አንዳንዴ ሲቆርጠው ነው እንጂ ደህና ነው፣ አያስቸግርም።
ሰዎች ደጋግ ኢትዮጵያኖች አሉና ድጋፍ እንዲያደርጉሎት ልጆትም ወደፊት ትልቅ ዜጋ እንደሚሆን ተስፋ እናደርጋለን። የሚያስተላልፉት መልእክት ካለ?
እኔ የማስተላልፈው በጣም ነው የማመሰግነው ለትብብራችሁ፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
ልጁን ስም አወጡለት እንዴ?
ገና ነው፣ አልወጣለትም።
የታሰበ የለም ስም?
ያው እንግዲህ ወደፊት ምንድን ነበር ያልኩ ረሳሁት ብዬ ነበር፣ ጠፋብኝ ደግሞ።
የአባቴ ምትክ ነው የሆነ ነገር ስትይ አስታውሽ።
አ ኧረ ጠፍቶብኛል።
መልካም። በመጀመሪያ እንኳን ደስ አሎት።
እንኳን አብሮ ደስ አለን።
ለተመልካቾቻችን እስቲ ስሞትን ያስተዋውቁልን፣ የትውልድ ቦታው።
አቶ ሀብታሙ ገላን እባላለሁ።
የት ነው እስቲ የተወለዱት አቶ ሀብታሙ?
እኔ የተወለድኩት ሶዶ ጉራጌ ውስጥ።
ወደ አዲስ አበባ መቼ ነበረ የመጡት?
የመጣው ከ91 97 97።
መቼ ነበረ የተወለዱት ያስታውሳሉ?
በ55 ዓመተ ምህረት።
1955። እንዴት ነው የትምህርት ደረጃ ወይስ ምን ነበረ የሚሰሩት የነበረው?
እኔ ዝም ብዬ ገበሬ ነበርኩኝ። ገበሬ ነበርኩኝ። በቃ ከዛ ምንም አልሳካም ሲል ወደዚህ መጣ፣ ወደ አዲስ አበባ።
አዲስ አበባ ምን ይሰሩ ነበረ?
እዚህ ሰው ቤት ቅጥር ነበርኩ፣ ጥበቃ ነበርኩ። ለጥበቃ ስራ ነው።
እስቲ ከወይዘሮ ስንዱ ጋር እንዴት ነበረ የተገናኛችሁት፣ ትዳር የመሰረታችሁት?
የተገናኘ ነው የዛሬ 3 አመታችን ነው። እንዲሁ እንደ አጋጣሚ እዚህ የሆነ ጓደኞች አሉኝ። ወደዚህ ስመጣ ሳልፍ ጠላ አለ እዚህ ቤት ጠላ አለ። ጠላ ወዳለሁ። ጠላ ለመጠጣት ስገባ በቃ ደስ አለች። ከዛ እንዴት ነው ስላት፣ አይ እኔ ባል አለኝ አለችኝ። አይሆንም ባል አለኝ ስትለኝ፣ ኧረ ተይ ምናምን ስላት ያለኝ ባል አለኝ ብላ በቃ ብዙ ጊዜ ያቆየች አንድ አመት የሆነ በቃ ተመላልሻለሁ።
አንድ አመት ተመላልሰዋል።
አዎ ከዛ
አንዳንዴ ያው እያዩ ግን ፍቅሮትን ይገልጹ ነበር።
አንዳንዴ በቃ እያየን አዎ አዎ ስንል እሷ መጨረሻ ላይ አዲስ አበባ ባል ምን ያደርጋል ምናምን ምናምን አለችኝና በኋላ እንደ አጋጣሚ ሆኖ ያው ተገናኘን አንድ ቀን ከእለታት አንድ ቀን ተገናኘንና ከዛ እሷም ብቻዋ ነበረች፣ እኔም ስራውን ትቼ ወደዚህ መምጣት ጀመርኩኝ። እዚሁ አብረን ሆነን 3 አመታችን ሆነ። በ3 አመታችን ደግሞ ይሄም ይፈጠራል አላልንም ነበር። በ3 አመታችን ደግሞ ልጅ ሰጠን። በጣም ለእኔ እንኳን አይደለም እኔ ልጅ አለኝ ለእሷ በቃ በጣም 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 ደስ።
ስንት ልጆች አሉት?
እኔ ወደ ሰባት ልጅ አለኝ።
እዛ ሶዶ ላይ?
አዎ ሰባት ልጆች አሉ።
ይሄን ነግረዋት ነበረ ሲገቡ መጀመሪያ?
አዎ አዎ ነግሬያት። አዎ አዎ እኔ ልጅ አለኝ ምናልባት ላንቺ ብቻ ነው እንጂ ልጆች አሉኝ ብያታለሁ።
ተቀብላለች ማለት ነው።
ግልጽ አድርጌ ነው። እሷም ችግር የለም ተነግሮኛል እኔ አለችኝ። በቃ ያው በፍቅር ኖረን ስንኖር ደግሞ ተጨመረ። በጣም ደስ አለን። በጣም በጣም ከመጠን በላይ ደስ አለን። እሷ
ስንዱ ምን አይነት ባህሪ አላት?
ደህና ነች፣ ብቻ ኃይል አለባት።
ኃይለኛ ናት።
ኃይለኛ ናት። አትንኩኝ ባይ ነች እንጂ ሌላ ሆዷ ምንም የለም። በቃ አትንኩኝ ነው።
ስትቆጣ ምን አይነት ባህሪ ነው የምትፈጥረው?
በቃ አትንኩኝ ነው። በቃ ኃይለኛ ነች እንጂ ሆዷ ውስጥ ምንም የለም። ጠጋ ካሏት ምንም ሆዷ ውስጥ ምንም የለም።
ይህን ልጅ ሲያገኙ ምን ተሰማዎት?
በጣም በጣም ደስ አለኝ ከመጠን በላይ።
እርግዝናውን አውቀው ነበረ እርሶ?
አላወቅንም ምንም። እሷም እግሯም ስለሚያማት ጨጓራ ምናምን ስለሚያማት በቃ ያ ነው በቃ ጨጓራ ነው ምናምን ስትል ብቻ። እኔ ግን ትንሽ ከከበደ ወዲህ ጥርጣሬ ነበረብኝ።
መቼ ስንተኛ ወር ላይ?
ኧረ ቅርብ ጊዜ ነው። በቀደም ኧረ ወደ 8 ወር ምናምን ከገባ በኋላ ልጁም መገለባበጥ ጀመረ። ኧረ ወስፋት ነው ወስፋት፣ እንዲህ አይነት ወስፋት የለም። ኧረ ተይ አንቺ ሴትዮዋ ተመርመሪ ስላት ሐኪም በዚህ በሽታ ሰዓት ደግሞ አሁን ሐኪም ቤት ገብቼ በሽታ ልሸምት ነው ትለኛለች። ከዛ ስንስልን ይሄ ወር አለቀና ይሄ ልጅ ተፈጠረ። አሁን ጠዋት አብረን እሷም ቀጤማ ምናምን ለመግዛት 12 ሰዓት ነው የምትሄደው፣ አትክልት ምናምን ለመግዛት እዚህ ሮባ ከኔ ጋር ተነስታ አብረን እንሄዳለን። እሷ እግሯን ስለሚያማት እጇን ይዛትና እዛ እንሄዳለን። ከዛ እሷ በባጃጅ ትመጣለች፣ እኔም ወደ ስራ እሄዳለሁ። ከዛ ዛሬ አልሄድም ወገቤ አሞኛል ብላ እንዲህ ወገቤ አለች። ምን ብርድ መጥቶሽ ነው ምናምን አልኳትና እኔም በቃ አልችልም ዛሬ አልሄድም በቃ ያለውን ሽጪና እኔ ልሂድ ብዬ ትቻት ሄድኩ። ከዛ እንጀራ ጋግራለሁ ብላ ወደ ማዕድ ቤት ገብታ እና እንጀራ እንደጋገርኩ አለች። ደወለችልኝና ኧረ የሆነ ነገር ፈሰሰ ምናምን አለች። ምን እንዲህ ፈሰሰኝ አልኩኝና ተጠራጥሬ ነበር በፊትም። እስቲ እዚህ ንጉሴ አለ እዚህ ጎረቤቴ፣ እሱ ደወልኩለትና እስቲ የሺን አገናኘኝ አልኩኝና ባለቤቱ እስቲ ሐኪም ቤት ውሰጃት እንዲህ እንዲህ እርግዝና ሳይሆን አይቀርም ብዬ እስቲ ሐኪም ቤት ሂዱ አልኳትና እዚህ ገርጂ ሐኪም ቤት የግል ሐኪም አለ እዚህ ጊዮርጊሱ ጋር እዛ ሄዱ። በዛ ሽንት ምርመራ ሰጣት ሰጠች። ሲያት እርጉዝና አለብሽ እስካሁን እንዴት አታውቂም ምናምን ብሎ ግሉኮስ ይሰኩላትና እስከ 9 ሰዓት ያቆያታል። እቺ ግሉኮሷ እስከምታልቅ እሱ ካለቀ በኋላ እኔም ደውላለኝ መጣው። 9 ሰዓት መጣን። ስንመጣ እስቲ አሁኑ ዛሬውኑ እዚህ ጤና ጣቢያ አይሰራም ማብራት ኃይል ጤና ጣቢያ ልላካችሁ አለኝና 4 ኪሎ ከላኩ ይበቃሃል አለኝና እዚህ ላከኝ። ከዛ በባጃጅ ሄደን እዛም ተመረመረች። ሐኪሙ መጣና አያት። ቶሎ ብሎ መረመራት፣ እዛው ጀመራት በቃ ምጥ ነገር። ከዛ አምቡላንስ መጣና አምቡላንስ ውስጥ ጨመሩን። ይዘውን እነሱን ተባብረውን ዘውዲቱ ወሰዱ። ልክ ዘውዲቱ ሲገባ አሁንም ወገቤ ምናምን ብላ ሽንት ቤት ምናምን አለችኝ። ሽንት ቤት ልጥዩ ነው ብዬ እኔ ቶሎ ቶሎ ብዬ ወደ ሐኪም ቤት አስገባትና ሐኪሞቹ ምርመራ አድርጎላት ምን ምን ሲሏት ምጥ ጀመራት እዛው። ከዛ ቶሎ ብለን ውጭ ነበርኩኝ ቁጭ ያልኩት በእንትን በኩርኩር ጋሪ ይዘዋት አንደኛ ፎቅ ወሊድ ክፍል እዛ አስገባት እየሳቁ ሴቶቹ። ከዛ ትንሽ ቆይቶ ወለደች 3 ሰዓት ተኩል። በጣም ደስ አለኝ። ከዛ ልብስ አምጣሉኝ መቀበያ ጨርቅ እሱን ሰጠዋቸው። ሌላም ፎጣ ምናምን ግዛና ናሉ እሱ ገዛላቸው። ከዛ ንጹህ ነው ልጁም ደህና ነው ምንም የለም አታስብ አሉኝ። በጣም ደስ አለኝ። ከዛ የልደት ካርድም ሰጡኝ። በቃ ወንድ ልጅ ነው ምናምን አሉኝ። በቃ እዛም ሌሎች ነበሩ እንደዛው እንትን የሚሉ በቃ ከእነሱ ጋር እዛ ውጭ አደርኩኝ፣ እሷ ውስጥ አደረች። በማግስቱ ሁሉንም ጨረስንና ደም ምርመራም የልጁን ደም ምርመራ ሁሉንም ሂድና እዛ ጋር አስመርምር አሉኝ። ካርድ ሰጡኝ ምን አሉኝ። እሱን አከናውኜ በማግስቱ የሆነ ልጁ የተመረመረበት ደም የተመረመረበትና እሷ የተመረመረበት ካርድ እንትኖቹ ሐኪሞቹ የሆነ ቦታ እንትን ብሎባቸው ነው። ከዛ ቆዩን። ልክ 9 ሰዓት ሲሆን ወደዚህ ወደ ቤታችን ሁሉንም ጨርሰን መጣን።
ምን አሉ የሕክምና ባለሙያዎች በሙሉ ጤንነት ላይ?
በጣም በሙሉ ጤንነት ነው፣ ምንም ሰላም ነው፣ ምንም የለም አሉኝ። በቃ ወረቀቱን ሰጡኝ። ቀጥታ መጣ። የልደት ካርድ ምናምኑ ሰጡኝ። የጤና ምርመራ ልጁ እንትን የሚታከምበትም እሱን ፈርመው ሰጡኝ። መውጫን ቆርጠው ሰጡኝ። ከዛ በኋላ በታክሲ ጠራውኝና በታክሲ ይዣት ወደዚህ መጣ ወደ ቤት።
ህፃኑን ይዘው ሲመጡ የአካባቢው ማህበረሰብ ጓደኞቹ ምን አሉ?
አካባቢ በጣም ነው ደስ ነው ያለች። በጣም ቤቱ ምን እንትኑ ጧፉ ምኑ ምኑ አብርተው ሻማው ቀጤማው ምኑ ቤቱ ሞቅ አድርገውት ቡናው ምኑ ምኑ በጣም ነው ደስ ያለኝ። ደግሞ ቀኑም ምን ነበረች የዛን ቀን ኪዳነ ምሕረት ነበር የሆነ አዎ ኪዳነ ምሕረት ነበር 16 ልክ የኪዳነ ምሕረት ዕለት ነው። በቃ የሆነ ዳቦን ተደፍቶ እስቲ የኪዳነ ምሕረት ዳቦ ይደፋ ብላ እሷም ይሄን አዘጋጅታ ነበር። መጣን፣ እሱንም ቆረስን። በጣም ደስ አለን። በመጠን ከመጠን በላይ ደስ አለን።
ስም አወጣችሁለት?
በጣም አሁን ገና እኔ አወጣሁለት ታሪኩ አልኩት።
ማን አሉት? ለምንድን ነው ታሪኩ ያሉት?
በቃ ታሪክ ነገር ነው መሰለኝ። እኔ ወልዳለሁም ምንም በቃ ያላየው አንድ ደግሞ በዚህም ዘመን ደግሞ መወለዱ በጣም ታሪክ ነው።
እድሜያው ደግሞ እድሜያቸው 65 ነው።
አዎ አዎ፣ እድሜም ደግሞ ሄደዋል። በዚህ መገኘቱ እኔ እንጃ በጣም ነው።
ከእሳቸው ወይዘሮ ስንዱ ልጅ አገኛለሁ ብለው ያስቡ ነበር ግን
አላሰብኩም። እንደ አጋጣሚ እስቲ ልሞክረው ነው ያልኩት እንጂ በቃ እንደ አጋጣሚ ሆኖ በጣም ደስ አለኝ። እኔ በጣም በጣም
አሁን በምን ስራ ነው የምትተዳደሩት? እንደማያችሁ አቅመ ደካሞች ናችሁና።
እሷ ይህችን ቀጤማ ተሸጣለች፣ ሽንኩርቱም ጎመኑ ምናምኑ፣ አንዳንዴም ጠላ ነበረ። ጠላውንም በበሽታ ምክንያት ሰው እንዳይገናኝ ተብሏል። ምንም የለም አሁን ፍጥ ፍጥጥ ነው። እኔም ይችም የጥበቃ ስራ ነው። በቃ እሷ ያገኘኋት እሷም ያላትን እኔም ያለኝን በቃ ተባብረን ይችን ቤት ኪራይ እንከፍላለን።
እስቲ በመጨረሻ ማህበረሰብኛ ደጋግ ኢትዮጵያውያን ስለሆኑ በሀገር ውስጥ በባህር ማዶ የሚገኙ ኢትዮጵያውያን እናንተን በቀጥታ እንዲያገኟችሁ ስልክ ቁጥሮትንና የባንክ አካውንቶትን መግለጽ ይችላሉ።
እሺ፣ አሁን ስልክ ቁጥር የኔ 09 0924 91 06 88።
ድገሙ። ድገሙት።
0924 91 06 88።
እሺ፣ የባንክ አካውንት?
የባንክ አካውንት ቁጥር 1302172129921።
ድገሙት።
1302172129921።
በመጨረሻ እስቲ የሚያስተላልፉት መልእክት ካለ፣ ለማህበረሰቡም የሚያመሰግኑት አካልም ካለ እድሉን ልስጦት።
በጣም እኔ ከመጠን በላይ ደስ ብሎኛል። በጣም በጣም ደስ ብሎኛል። በጣም ደስ ብሎኛል። ግን በዚህ ሰዓት ግን እሷም ደካማ ነች። ይችን ልጅ ይዛ መሄድም አትችልም። አንድ ደግሞ እግሯን ያማታል፣ በሽተኛ ነች። አሁን ምናልባት ያለው ወገኖቻችን ቢረዱን በጣም ደስ ይላል። ቤት አብሶ ቤት የለንም። ይሄ 2000 ብር ቤት ከፍለን አንችለውም። ቤት ቢረዳን መንግስትም ሆነ ማንም በጣም ደስ ይለኛል።
መልካም። በዚህ 3 ቀን ውስጥ ያሰቡት ነገር እንደሚሳካ በእርግጠኝነት መናገር እንችላለን። እኛ ፕሮግራም ተከታታዮች ደጋግ ኢትዮጵያውያን ስለሆኑ ያሰባችሁት ነገር ነው የሚሳካው። ከልብ አድርጌ ነው የማመሰግነው። እግዚአብሔር ይስጥልኝ።
እስቲ እግዚአብሔር ያሳካልን። እግዚአብሔር ይስጣችሁ፣ እናንተም እግዚአብሔር ይስጥልን። ልጃችንም እግዚአብሔር ያሳድግልን።
አሜን።
በጣም ነው የማመሰግነው።
እሺ፣ እናመሰግናለን።
እናመሰግናለን።
በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ እንግዲህ እነዚህን ቤተሰብ ለመርዳት የምትፈልጉ በቀጥታ እነሱን ለማግኘት በ0924 91 06 88፣ ደግመዋለሁ፣ በ0924 91 06 88 እየደወላችሁ ማግኘት ትችላላችሁ፣ መርዳት ትችላላችሁ። እንኳን ማርያም ማረችሽ ማለት ትችላላችሁ። ከዚህም በተጨማሪ ደግሞ በቀጥታ በኢትዮጵያ ንግድ ባንክ ለመርዳት የምትፈልጉ 1021 72 12 921 እየላካችሁ የዜግነት ግዴታችሁን እንድትወጡ በዚህ አጋጣሚ መልእክታችንን እናስተላልፋለን። ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። የካሜራ ባለሙያችን አንተናየው ደምሳሽ ነበር። እኔም ተሻገር ጣሰው አስተናገርኳችሁ። ደስ የሚል ጊዜ እንመኝላችኋለን።